ሰላም ውዶቼ፣ እንዴት ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ፀጉራችን ተታጠብን በኋላ ሁልጊዜም የምንጠቀመው እሳት ምንም እሳት ሳይነካ የምንሰራው ምርጥ የሆነ ቅባት ነው። በተለይ ደግሞ ቅባት ስንሰራ፣ ውህድ ስንሰራ ሽታው መስራት አንችልም ለምትሉ ዛሬ ግን በምንም ይህንን እንደዚህ ያደርጋችሁ ለ2 ሳምንት ተፈለጋችሁ ደግሞ ለወርም ማስቀምጣችሁ እንደዚህ እየቀነሳችሁ በፈለጋችሁ ሰዓት መጠቀም ትችላላችሁ። በተለይ ፀጉራችሁ ለተጎዳ፣ ለሚበጣጠስባችሁ፣ አላድግ ላለ፣ ሁሌም ቢሆን ስስ ለሆነባችሁ ፀጉር ይሄን ብትጠቀሙ በአንድ ወር ውስጥ እርግጠኛ ነኝ ለውጥ ታዩበታላችሁ። ለሚሰነጣጠቅ እንደዚህ ችፍርግ ላለ፣ ያው የኔ ፀጉሬን በነገራችን ላይ እኔ ፀጉር የምወደው በዛ ስለሆነ ፀጉሬንም አልተኩሰውም፣ እንደዚሁ ነው። በቃ ፀጉሬን ታጠባለሁኝ፣ እሰራዋለሁ፣ አበጥረዋለሁ፣ እንደዚህ ነው የምተው ማለት ነው። እዚህ ጋር እንግዲህ በመጀመሪያ ደረጃ እንግዲህ አብሽ ነው የተጠቀምኩት። እዚህ ጋር ያው እንዳልኳችሁ እሳትም አናስነካውም። እንዴት አድርጌ ለምን ያህል ጊዜ እንደማስቀምጠው እናንተ ቪዲዮውን አሰራሩን እስከ መጨረሻው ተከታተሉ፣ like እያደረጋችሁ ማለት ነው። እንግዲህ አብሽ አንድ ማንኪያና ትንሽ ጨምሬያለሁኝ። ከዛ ቁርንፍድ። አብሽን ብዙዎቻችሁ ትጠሉታላችሁ፣ ነገር ግን አብሽ ለጸጉር እድገት እንዲሁም ደግሞ ለጭንቅላታችን ለጸጉር መፋፋት በጣም አሪፍ ነው። ቁርንፍድም እንደዛው። ይህ ደግሞ የራውሮ ቅጠል ይባላል በኢትዮጵያ። በዚህ ደግሞ በአረበኛ አውጋር ዘይት፣ የአውጋር ቅጠል፣ አውጋር ዘይት አልኩኝ ይቅርታ ማለት ነው። የአውጋር ቅጠል ነው ማለት ነው። ማንኛውም ምግብ ላይ ሲሰራ ለቅመማ ቅመሞች የምንጠቀመው ነው። ነገር ግን ትንሽ ሽታ ይኖረዋል። ነገር ግን ይሄ የምጠቀማቸው ሁልጊዜም ቢሆን የምጠቀማቸው ግብአቶች ያጠፋዋል ማለት ነው። እና ሌላኛው ግብአቴ እዚህ ጋር ጥቁር አዝሙድ ነው። ጥቁር አዝሙድ ለፀጉራችን እድገት፣ ለራስ ምታት፣ ለሰውነታችን አሪፍ ነው ማለት ነው። እንዲሁም ደግሞ ሁሌም ቢሆን ዘይት፣ የጥቁር አዝሙድ ዘይት ለፀጉራችንም ለሰውነታችንም በጣም አሪፍ ነው። እዚህ ጋር እንግዲህ ደግሞ ጥብስ ቅጠል ተጠቅሜያለሁ ወይንም ደግሞ ሮዝመሪ። ደረቁን የተጠቀምኩት፣ እናንተ እርጥቡን መጠቀም ትችላላችሁ። ነገር ግን ብዙ ጊዜ እንዲቆይላችሁ ደረቅ ነገሮችን ብትጠቀሙ አሪፍ ነው። እንደዚህ እንደኔ ማለት ነው። እኔ እንደምታዩት በቃ ያለኝን ግብአት ሁላ ነው የምጨምረው ማለት ነው እንዳለ። ምክንያቱም ይሄንን አንዴ ሰርቼ እስከሚያልቅ ድረስ እላው ላይ አስቀምጬ ስለምሰራ ማለት ነው። እዚህ ጋር እንግዲህ ተልባ አለኝ። ተልባ የምጠቀማቸው ግብአቶች ለፀጉራችን መፋፋት፣ ለሰውነታችንም በተለይ ፎሮፎር ላለብን ፎሮፎርን ያጸዳልናል ማለት ነው። በውድ አውጥተን የምንገዛቸው ቅባቶች ነገር ግን እንደዚህ በቀላሉ መስራት እንችላለን ማለት ነው። እዚህ ጋር እንግዲህ ከርከዴ ነው እየመጣው። ከርከዴ የከርከዴ አበባ ነው። የከርከዴን አበባ ከዚህ በፊት ፎቶውን አስገብቼላችኋለሁ። ዛሬም ታገኘሁት አስገባላችኋለሁ ማለት ነው። እሱን ከሌላችሁ እንደዚሁ ጽጌሬዳ አበባ ካላችሁ ግቢ ውስጥ እሱንም መጠቀም ትችላላችሁ። እዚህ ጋር ሌላኛው ግብአቴ እንግዲህ ቀረፋ ተጠቅሜያለሁ። እዚህ ጋር ከግቢ የቀጠፍኩት አበባ ነው። የጽጌሬዳ አበባ ነው ይሄ አበባ ማለት ነው። እና ከግቢ ስለነበረ እሱን ቀጥፌው አድርቄው ነው። ከዛ እዚህ ጋር ደግሞ የቴምር ፍሬ ጨምሬያለሁኝ። እንደምታዩት ቴምር ፍሬውን ተቻላችሁ ቁሉት። እኔ አልቆላሁትም ነበረ፣ እንደዚሁ ነው ፍሬውን የጨመርኩት ማለት ነው። ከዛ እዚህ ጋር እንግዲህ ሁሉንም ግብአተኛ ያለ የሌለኝ የተጨመርኩ በኋላ እዚህ ጋር የወይራ ዘይት ነው የተጠቀምኩት። እናንተ የወይራ ዘይት ከሌላችሁ ያው ሁሌ ግን ታጥበን ስለሆነ የምንጠቀመው የምግብ ዘይት መጠቀም ትችላላችሁ። ግን የምግብ ዘይት ስትጠቀሙ ለፀጉራችሁ በጣም አሪፍ ነው። ነገር ግን ትንሽ ምግብ ምግብ ሊሸትባችሁ ይችላል። ዘይት ዘይት ይሸትባችኋል ማለት ነው። እና ከዚህ በፊት ሰርቸው በጣም ነው ፀጉር የሚያለሰልሰው፣ ግን ትንሽ አለ አይደለ የዘይቱ ሽታ አይለቅም ማለት ነው። እና እዚህ ጋር ደግሞ ያው የኮኮነት ቅባት ነው የተጠቀምኩት። ኮኮነት አለው፣ ሎሚ ያለው፣ ፎቶ ላይ ያያችሁት ግብአቶች አሉት ማለት ነው። እኔ እንግዲህ ያለኝን የሌለኝን ነው የምጠቀመው። እናንተ እንግዲህ እነኝህን ግብአቶች እነኝህ ሁላ ከሌላችሁ ያላችሁን ግብአት ብቻ ጨምራችሁ ባላችሁ ቅባት መስራት ትችላላችሁ። በወይራ ዘይትም ብቻ እንዲሁም ደግሞ ወይም በቅባት ብቻ መስራት ትችላላችሁ። እዚህ ጋር እንግዲህ የተጠቀምኩት የጉሎ ቅባት ወይም ደግሞ castor oil የምንለው እንግዲህ ጉሎን የተጠቀምኩት፣ ኮኮነትም አለው ቅልቅል ማለት ነው። ቫቲካ በጣም አሪፍ ነው ሽታው በነገራችን ላይ ማለት ነው። እኔ ኮኮነትም አለኛኛው ሰማየው፣ ነገር ግን የኮኮነት ለፀጉር በጣም አሪፍ ነው። ችግሩ ምንድነው? ሽታውን አልወደውም ማለት ነው። እና ሁሌ የምንጠቀመው ስለሆነ በተለይ ደግሞ ሽታ የሌላቸውን ቅባቶች ብታረጉ አሪፍ ነው ማለት ነው። ወዲያው የምትታጠቡ ከሆነ ችግር የለም። እና እንደዚህ አድርጌ በደንብ አድርጌ ቀላቅለዋለሁ። እኔ በዛ አድርጌ ነው የምሰራው እንዳልኳችሁ፣ በቃ እስከሚያልቅ ድረስ በላዩ ላይ እየጨመርኩኝ ይሄ ስለማይበላሽ ምን እናደርገዋለን፣ እየቀነስን መቀባት እንችላለን። ችግር የለም ማለት ነው። ከዛ በኋላ ይሄ ቅባት ካላችሁ መጨመር ትችላላችሁ፣ የምትወዱት ከሆነ ማለት ነው። በጣም አሪፍ ነው ለፀጉራችን፣ ለልስላሴው መንታ ለሆነ እንዲሁም ደግሞ ፀጉራችን ቶሎ የማደግ ኃይል አለው ማለት ነው። ቶሎ ያሳድግልናል። እኔ ግን አልጨመርኩበትም፣ ልጨምርበት ፈልጌ ነበር፣ ነገር ግን ረግቶ ስለነበረ አልጨመርኩበትም። ይህንን ቅባት የምጠቀመው ያው ልታጠብ ስል የምጠቀማቸው ግብአቶች ላይ ማስክም ሊሆን ይችላል፣ ውህድም ሊሆን ይችላል፣ ቅባትም ሊሆን ይችላል። እዛ ላይ እየጨመርኩ ይጠቀማለሁ፣ ግን የኮኮናቱን ቅባት ማለት ነው። ከዛ ይሄንን እንግዲህ ለ2 ሳምንት እናስቀምጠዋለን ማለት ነው። ለ2 ሳምንት እንደዚህ አድርገን ጨለማ ቦታ እናስቀምጠዋለን። ተፈለጋችሁ በፎጣ ጥርዝ አድርጋችሁ አስቀምጡት ማለት ነው። ከዛ እንደምታዩት በጣም ብዙ ነው። ከዛ በኋላ እኔ ለአንድ ሳምንት ነው ያስቀመጥኩት። ማለት አንድ ሳምንት ሆኖታ እንደዚህ ተተቀመጠ በኋላ፣ ነገር ግን ቅባት ስለሌለኝ ላጠል ነው ከሱ ላይ ማለት ነው። አጥልዬ ልጠቀም ነው የሚበቃኝን ያህል ማለት ነው። ከዛ መልሼ አስቀምጠዋለሁኝ። ከዛ እንደዚህ ስታጠሉት እንግዲህ ከሳምንት በኋላ እና በመጀመሪያ ስናደርገው የነበረው ልዩነትን አያችሁ። በጣም ነው የሚያምረው፣ ኩልል ያለ ነው። በቃ ሽታ የለውም ምን የለውም። እንዲሁም ደግሞ በቃ በውድ ገዝተን ከምንጠቀም በተለይ ከኦንላይን የምንገዛቸው የሚያስተዋውቋቸው ልክ እንደዚህ ነው። ይህንን ግብአት ጨምረው ነው የሚሰሩት እና በእንደዚህ አድርገን ብንሰራ ለራሳችን አይመቸንም፣ ይሸትብናል ምናምን ለምትሉ ራሱ ይሄ ምንም ሽታ የለውም። እንደዚህ ቀላቅላችሁ በቃ ኩሽና የምትሰሩ ልጆች ወይ ኩሽና ወይ ደግሞ ክፍላችሁም እንዳይሰበርባቸው ክፍላችሁ ማስቀመጥ ትችላላችሁ። ምንም ችግር የለም ማለት ነው። እና እንደዚህ አድርጌ በምታዩት መልኩ በጣም ነው የሚያምረው። ውፍረቱን አትጠይቁ። እንደገናም ደግሞ ሽታው በጣም ነው ደስ የሚለው። የሆነ ስትቀቡ ፀጉራችሁን ልስልስ ነው የሚያደርግላችሁ። ሰውነታችሁ ራሱ አንዳንድ ጊዜ ድክም ሲላችሁ በዚህ ብትታሹት እንደ ማስያጅ አድርጋችሁ ለአንድ ሰዓት ለ2 ሰዓት አቆይታችሁ ብትታጠቡት ራሱ ሰውነታችሁ ምን የሆነ ይፍታታላችኋል ማለት ነው። እና እንደዚህ አድርጌ ያን የቀረውን እንዳያችሁት ለሚበቃኝ ያህል ለሁለቴ ወይ ለሶስቴ የሚበቃኝን ያህል አጥልያለሁኝ። ከዛ ቀሪውን መልሼ እዛ ውስጥ ትቸዋለሁኝ ማለት ነው። ምክንያቱም እንዳልኳችሁ በዚሁ ላይ በጣም ብዙ ግብአት ስላለው ያልተፈጨም እንደገናም ደግሞ ጥሬውን ስለሆነ የበለጠ ምንም አይበላሽም ማለት ነው። እና እዚህ ጋር እንግዲህ እንደምታዩት ፀጉሬ ንጹህ ነው፣ ታጥቤያለሁ። ከታጠብኩት 3 ቀኑ ነው። ይሄ ፀጉሬ ከሹርባ ነው የፈታሁት ራሱ ማለት ነው። እዛ እንደዚህ እየከፈልን በደንብ አድርጋችሁ በተለይ እንደምታዩት በተለይ ከፊታችሁ የሸሸባችሁ የገባባችሁ ፀጉር በአጭር ጊዜ ነው የሚመልሳላችሁ። ይሄን ቅባት ሁል ጊዜም ቢሆን ያው ስንጠቀም ሁል ጊዜም ያው ከቅባት መድፋት ብቻ ሳይሆን አጠቃቀማችን ይወስነዋል። እንደገናም ደግሞ ሁልጊዜ ቅባት ስለደፋንበት አይደለም ፀጉር የሚያድገው። ፀጉር የሚያድገው ያው በሳምንት ሁለቴ ቢያንስ እንኳን እንዴት ፀጉራችሁ እንደሚወስደው ቅባት ብትወስዱ አሪፍ ነው። አንደኛ ማስያዝ ይፈልጋል። ሁለተኛ ደረጃ ደግሞ ሌሎችም ስፕሬቶች እንዲሁም ደግሞ ስንታጠብ ማስክም ሊሆን ይችላል፣ የሽንኩርት ውሃ ሊሆን ይችላል። በቃ የምሰራቸው ከታች አለላችሁ፣ እሱን ተጠቀሙ። ስትታጠቡ ሻምፖ አጠቃቀማችን እንዲሁም ቅባት አቀባባችን፣ ቅባት ተተቀባም በኋላ ማስያዝ ማድረግ እንዲሁም ደግሞ በትነን አለመተው። ለምሳሌ ብዙዎቻችን ተቀብተን እንተወዋለን ማለት ነው። በዛ ሰዓት አይዳረስልንም፣ ሁለተኛም ጥቅሙን የማያገኘውም። ሁልጊዜም ቢሆን ቅባት ከተቀባን በኋላ ስርስሩ እንቀባለን። ከዛ በኋላ ሹርባ ወይም ደግሞ ለጊዜው ማለት ነው፣ በማግስቱ መፍታት ራሱ ተፈለጋችሁ ለጊዜው ተተቀባችሁ በኋላ ሁለት ቦታ መግመድ ወይም ሶስት ቦታ ሹርባ መስራት፣ ቁጥርጥሮች ልትሰሩ ትችላላችሁ። ገመድ፣ እኔ ገመድ ነው የምወደው ማለት ነው። እንደዚህ ስታደርጉት የበለጠ እየፋፋ እየፋፋ ይሄዳል። ባበጠራችሁትና ማስያጅ ባደረጋችሁት ቁጥር ፀጉራችሁ እየወፈረላችሁ ይመጣል ማለት ነው እንጂ ሁልጊዜም ቢሆን ያው ውሃ ደግሞ በተለይ ውሃ ጠጡ። የውስጥ ሰላም ያስፈልጋል ፀጉራችን፣ እንዲሁም ደግሞ የፊት ውበታችን ከውስጥ ሰላም ሲኖረን ነው። እንዲሁም ደግሞ ውሃ ተጠጣችሁ ፀጉራችሁ እየፋፋ እየፋፋ ይመጣል ማለት ነው። ከዛ እንደዚህ እያደረግኩኝ በደንብ አድርጌ አዳርሸዋለሁ። ስርስሩን በደንብ አድርጌ ካዳረስኩ በኋላ እኔ እንግዲህ እንዳልኳችሁ በደንብ ማሳጅ አድርጌዋለሁ። ከዛ በኋላ ሹርብ ገመድ ገምደዋለሁኝ እኔ እንደዚህ አድርጌ። እዛ ደግሞ የቁርንፍድ ውሃ ነበረኝ፣ እሱን ረጨት ረጨት አድርጌ ከዛ በኋላ ገመድ ገምጀዋለሁኝ ማለት ነው። እንደዚህ ሁልጊዜም ቢሆን ቅባት ስትቀቡ በእንደዚህ አድርጋችሁ በዛውም ደግሞ ወዲያውኑ ድርቅ ይልላችኋል ማለት ነው። ልብሳችሁንም አያጠፋባችሁም። እና የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። እና ቀሪውን ቅባት ሁልጊዜም ቢሆን እንደማንኛውም ቅባት አስቀምጠን መጠቀም እንችላለን።